Bro ዶሮችህስ ይላል አንድ የተሰጠኝ comment። ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች፣ በኩኩሉኩ ፕሮግራም ዛሬ ተገኝቻለሁ። የኩኩሉኩ ፕሮግራም ከሰራው በጣም ቆይቻለሁ፣ ይታወቀኛል። ብዙ ሰዎች አስተያየት ሰጥታችሁኛል። Bro ዶሮችስ የሚል አስተያየትም ተሰጥቶኝ ነበርና ለዛ አስተያየት ምላሽ ሰጥቻለሁ። ነገር ግን በቂ ነው ብዬ አላሰብኩም። ያ የሰጠሁት ምላሽ ምናልባት በ comment በጽሁፍ ነው የሰጠሁት እና በቪዲዮ ደግሞ በደንብ አድርጌ ብገልጸው የተሻለ ሰዎች ሊረዱ ይችላሉ ብዬ ስላሰብኩ ለእናንተ ለማቅረብ መጥቻለሁ ማለት ነው። ተከታተሉኝ። በቅድሚያ ለጥያቄው በጣም አመሰግናለሁ ስለምታስቡልኝ፣ ስለምትጠይቁኝ። በተለይ በኩኩሉኩ ፕሮግራም ብዙ ተመልካቾች አላችሁኝ። ያው ይሄ የእኛ ቻናል የ family channel ሆኖ ያው አንቱታ ፋም ሲል family channel ነው። ማህበራዊ፣ ኢኮኖሚያዊ፣ ስራ ነክ ነገሮችንም እንደዚሁ እናነሳበታለን ማለት ነው እና የተለያዩ playlist ኦች አሉ። ከነዛ ውስጥ አንዱ ኩኩሉኩ ነው። ሌሎችም ፕሮግራሞች አሉን እና በኩኩሉኩ ብዙ ተከታታዮች እንዳላችሁኝ አውቃለሁ። ብዙ የምትጠብቁኝ ምነው ጠፋ፣ በቴሌግራም፣ በፌስቡክ፣ በብዙ መገናኛ ብዙሃን የምትጠይቁኝ ሰዎች አላችሁ። ምናልባት ይህን ቪዲዮም እያያችሁ ልትሆኑ ትችላላችሁ ማለት ነው እና ስለዚህ እስቲ ዛሬ ዶሮችስ የሚለውን ጥያቄ በሰፊው እመልሳለሁ ማለት ነው እና መጀመሪያ ስለ ጥያቄው በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እያደረጋችሁ ስለሚጠቅመኝ ማለት ነው እና እናንተም አዳዲስ ነገር ሲለቀቅ እንድታገኙ ደውል ምልክቱን እየተጫናችሁ አብረን እንዘልቃለን ማለት ነው። ከዚህ ቀደም በብዙ ቪዲዮዎች እንደተናገርኩት የዶሮ እርባታ በጣም የምወደው ስራ ነው። በጣም ስለምወደውም ከልጅነቴ ጀምሮ የነበረ ህልሜም ስለሆነ ስሰራው በጣም ደስ እያለኝ ነው የምሰራው እና ነገር ግን ይህን ስራ በምንሰራበት ጊዜ ብዙ ፈተናዎች ያጋጥሙናል። ከዚህ በፊት ቪዲዮዎች ሰርቼላችኋለሁ። የገንዘብ ሊሆን ይችላል፣ የቦታ ሊሆን ይችላል፣ የጊዜ ሊሆን ይችላል፣ የእውቀት ሊሆን ይችላል። ብዙ ፈተናዎች ሊገጥሙ ይችላሉ እና እነዛን ፈተናዎች እያለፍን ህልማችን ልናሳካ ይገባናል እና ልክ እኔም ልክ እንደዛው ከነዛ ፈተናዎች ውስጥ አንዱ ወይም ሁለቱም አጋጥመውኛል ማለት ነው እና ስለዚህ አሁን ላይ ባለሁበት ሁኔታ የዶሮ ቤትህን አስጎብኘን የሚለው ቪዲዮ ላይ አይታችሁ ከሆነ ዶሮ ቤቱ ሙልት ብሎ ዶሮዎችን እያሳየኋችሁ ይሄ ቦታ ይሄ የማገገሚያ ነው፣ ይሄ የቄብ ነው ምናምን ብቻ እያሳየኋችሁ ነበር፣ የእንቁላል መጣያው ምናምን እና አሁን ላይ ስታዩት ደግሞ የዶሮ ቤቴ ጭር ብሏል። አሁን ላይ ዶሮዎቹን አውጥቻቸዋለሁ። ብዙ ምክንያቶች አሉኝ ያወጣሁበት ምክንያት ማለት ነው። ከቦታው ላይ አንደኛ ቦታው ለስራ ተፈለገ፣ ሌላ ቤት ሊሰራበት ስለተፈለገ ቦታው ላይ አንደኛ እሱ ምክንያት ነው። ሁለተኛው የገንዘብ ወይም የካፒታል ችግር ማለት ነው። ከዚህ ቀደም የሰሯቸው ቪዲዮዎች ብታያቸው እዛ ስሜት ላይ ሆኜ የሰሯቸው ቪዲዮዎች ናቸው። ወይም ያለሁበት ስሜት ለምሳሌ የካፒታል፣ የቦታ፣ የጊዜ እነዚህ የሚሉት ነገሮች በጣም ወሳኝ ናቸው ለምንሰራው ስራ ማለት እና ስራው በጣም በሰፊ ከተሰራ አሪፍ ትርፍ ያስገኛል። ስለዚህ ካፒታል ያስፈልገዋል፣ ቦታም ሰፊ ያስፈልገናል፣ ጊዜ ደግሞ የምንሰራበት ጊዜ ያስፈልገናል እና ስለዚህ እኔም እንደዚህ አይነት ነገሮች ስላጋጠሙኝ የግድ ቤተሰቤን ደግሞ ማስተዳደር እና መምራት ስላለብኝ ለጊዜው ዶሮዎችን እየሰራው አይደለም ማለት ነው። ነገር ግን መቼ እንደሆነ ባላቅም የዶሮ ስራን ማቆም አልፈልግም። ምክንያቱም በነፃ ስራ ብባል ልሰራው የምችለው ስራ ዶሮ እርባታ ነው። በነፃ ምንም ሳይከፈል ስራ ብባል ውስጥ ያለ ስሜቴ ውስጥ ያለ ስለሆነ ልሰራው እፈልጋለሁ። ወደፊትም ላቆሙ አልፈልግም። መቼ እንደሆነ ግን አላውቅም። እንዴ መሰላችሁ እኔ በልጅነቴ የሀበሻ ዶሮዎች ሁሉ አረባ ነበርና ከሁለት ዶሮ ተነስቼ በጣም ብዙ ዶሮዎች ደርሼ ግን ያው ከዚህ በፊት ቪዲዮ ሰርቼላችኋለሁ እና በዛ በነበረው ጊዜ ሸለመጥማጥ አለ፣ አሞራ አለ፣ ድመት አለ፣ ብዙ ፈተናዎች አለ ጫጩቶችን የሚበላባችሁ እና ይሄኛው ግን ዘመናዊ መንገድ ነው። ስለዚህ በዚህ በዘመናዊ መንገድ ስንሰራ በ cage ውስጥ አድርገናቸው ስንሰራ የተሻለ ትርፍ እናገኝበታለን። ከሌላ ከሚጎዳቸውም ነገር ደግሞ እንዲጠብቃቸው ያደርጋል። ስለዚህ ይሄን ሀሳብ ስሰማው ዶሮ የማርባት ሀሳቤን ዶሮ የማርባት ህልሜን ይበልጥ ጨመረውና ወደ ስራው ገባው። 3 ዓመት አካባቢ ሰርቼዋለሁ እና ወደፊትም ልሰራው የምወደው ስራ ነው። ይሄ ግብርና የሚባለው ሀሳብ ራሱ በጣም እወደዋለሁ እና ወደፊት እሰራዋለሁ። ነገር ግን ኩኩሉኩ የሚለውን ፕሮግራሜን የጀመርኩበት አንደኛ ምክንያት እኔ ይህን ስራ ስጀምረው ቪዲዮዎችን በማየት ነው። የህንድ ሊሆን ይችላል፣ ቻይንኛ ሊሆን ይችላል፣ እንግሊዝኛ ሊሆን ይችላል። በትንሽ መጠን ደግሞ አማርኛም ነበር። አሁን ላይ በደንብ እየበዙ ነው፣ አሪፍ ነው እና እንደዛ አይቼ ነበር የጀመርኩት። አንዳንዱ ቋንቋ ባይገባኝም methodology ዎች እንዴት ውሃ መጠጫ መስራት እችላለሁ፣ እንዴት ዶሮቹን መንከባከብ እችላለሁ የሚሉትን ነገሮች በማየት ነበር የጀመርኩት። ስልጠናዎችን ለማግኘት እኔም አልተመቸኝም፣ ስልጠናዎችን ብዙ አልነበሩም እና በዛ መልኩ ነው የጀመርኩት። ስለዚህ ምን ብዬ አሰብኩ፣ ምናልባት እንግሊዝኛ ወይም ደግሞ ሌላ ነገር access ኡ የሌለው ሰው ወይም ደግሞ ያን ነገር ለመከታተል የማይችል ሰው ምን አለበት በአማርኛ ባቀርብለት የሚል ሀሳብ ይዤ ነው የጀመርኩት ኩኩሉኩን። እና ስለዚህ ይሄንን መንገድ እቀጥለዋለሁ። የሕክምና ባለሙያ አይደለሁም፣ የእንስሳት ሕክምና ባለሙያ አይደለሁም። ነገር ግን ካየኋቸው፣ ካነበብኳቸው፣ ከሰዎች ከጠየኩት ደግሞ ለእናንተ ለተመልካቾቼ ለማቅረብ አሁንም አልታከትም። ነገር ግን እንደ ድሮ በብዙ መጠን ላልሆን እችላለሁ። ስለሱ እንደምታገሱኝ ተስፋ አደርጋለሁ እና የእናንተን አስተያየት ግን በጣም እጠብቃለሁ። የእናንተ አስተያየት ብዙዎቹ እንደው ካያችኋቸው ወደ 32 33 ቪዲዮዎች ሰርቻለሁ እና የኩኩሉኩ ፕሮግራሞች ሌሎች ቪዲዮዎችም እንዳሉ ሆኖ ማለት ነው እና ብዙዎቹ ከእናንተ ጥያቄ ተነስቼ search አድርጌ ወይም ደግሞ የሆነ ነገር ፈልጌ ማቀርባቸው አሉ። ተጠይቄም ደግሞ በአጭሩ መልሻቸው ያ በቪዲዮ ያላቀረብኳቸው አሉ እና ወደፊት እነዛን ነገር ባለሙያ ጠይቄ ሊሆን ይችላል፣ እኔም አንብቤ ሊሆን ይችላል፣ ቪዲዮዎችን አይቼ ሊሆን ይችላል፣ ለእናንተ ለማቅረብ እሞክራለሁ ማለት ነው። ስለዚህ ከእናንተ የሚጠበቀው አስተያየታችሁን መስጠት ነው። እኔ የማውቀውን ነገር ለሰዎች ለማስረዳት አልታከትም፣ እናንተም ለመስማት ካልታከታችሁ ማለት ነው። በእርግጥ ኩኩሉኩ ፕሮግራም በደንብ ተወዳጅ ነው እኔ ቻናል ላይ። ሌሎችም ፕሮግራሞች አሉኝ። በተለይ አሁን ላይ የጀመርኩት እኔን የነካኝ የሚል ፕሮግራም አለ። የነካኝን ማህበራዊ፣ ኢኮኖሚያዊ፣ ማንኛውም ቤተሰባዊ ነገሮችን የማቀርብበትም ፕሮግራም አለ። በዛ ፕሮግራም ደግሞ ጥሩ ነገር ታገኛላችሁ ብቻ ብዬ አስባለሁ። ያው ዶሮ ማርባት የሚፈልግ ሰው የግድ ስለ ዶሮ ብቻ ላይሆን ይችላል የሚያየው ቪዲዮ፣ የተለያዩ ቪዲዮዎችን ሊያይ ይችላል። ስለዚህ እነዛን ቪዲዮዎችን ማቀርባለሁ ማለት ነው። ሳላንዛዛው ይሄን ይመስላል። Bro ዶሮችስ የሚለው ጥያቄ በዚህ የተመለሰ ይመስለኛል። አመሰግናለሁ። ቻው።